ገነት ለኤፍራታ እናትሽ ነይ ብላ የምትናግራባት ቀን ናፍቆኛ ማለት ነው። ምክንያቱም ገኒ ለልጇ ስትል እየተጎዳች ነው። ኤፍራታ ባዘነች፣ ባለቀሰች፣ በተከፋች ቁጥር እሷም ልጄ ምን ሆነች እያለች እናትም እየተሰቃየኝ ነው። እናትም አይደለች አንጀቷ እንዴት ይችላል? እናም ታዲያ የምትነግርባት ቀንን በጉጉት እየጠበቅኩ ነው። ውድ ቤተሰቦቼ ሀረግ ድራማ በጣም ደስ የሚልና አስተማሪ የሆነ ድራማ ነው። ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ቤዛ ሲበዛ እራስ ወዳድና እንዲሁም በገንዘቧ የምትተማመን፣ በገንዘቧ ሁሉን ነገር ማድረግ የምትችል የሚመስላት ሰይጣንና አረመኔ የሆነች ልጅ ናት። እናም ታዲያ ሉሊት ሁሉንም ነገር እስከ ዛሬ በኤፍራታ ላይ የነበረውን ጽዮንና ቤዛ ኤፍራታን ምን እያደረጉ ሲያሰቃዩት እንደነበረ ሁሉ ሙሉውን ለኤፍራታ ስለነገረቻት አሁን ቤዛ ያላት አማራጭ ናታንን የግሏ የራሷ አደርግበታለሁ ብላ የያዘችው ቀደም ሲልም አብሬህ አድሬያለሁ፣ ስለዚህ ወደርክም ጠላህም ታገባኛለህ ብዬ እለዋለሁ ብላ ነበር። እናም ታዲያ አሁን ያ ዘዴ ጠቀማትና ናታንን አርግዣለሁ ልትለው ነው። ታዲያ ጽዮን ወንድሟ የማይፈልጋትን የማያፈቅራትን ልጅ እንዲሁም ደግሞ ሊያገባ ቀርቶ ሊያያት የማይፈልግ ልጅ አብሯት እንዲያድር የእንቅልፍ ከኒን እስከ መስጠት ድረስ ተባብራት አብሮ እንዲያድሩ አድርጋት ነበር። ግን ቤዛ አሁን ለጽዮንም ጭምር አልነገረቻትም ማለት ነው። ቤዛ ማለት በጣም ራስ ወዳድ እባብ የሆነች ናት። እንዲሁም ጽዮን ደግሞ እስከዛሬ በናታን ላይ ያደረገችው መከራና ስቃይ እርግጠኛ ነኝ ከቀናቶች በኋላ ይቆጫታል ማለት ነው። ቤዛን አታቃትም ማለት ነው። በዚህ አይነት እንግዲህ ቤዛ ምን ይሆን ቀጣይ የሚለውን በጉጉት እንጠብቃለን። ኤፍራታ ዛሬ ከውዱ ወንድሟ ጋር እሷ ባታቀውም እሱ ግን ስለሚያውቅ እህቱን ከጭንቀት ለማውጣት የሄደበት መንገድ እጅግ በጣም ደስ ብሎኛል። እንግዲህ ተነስተሽ ምሳ እንብላ ቢላት እምቢ ስትለው በፔስታል አድርጎ ምሳ አስመጥቶ እንዲሁም ደግሞ የተለያዩ ጭፈራዎችን እየጨፈረ ፈገግ እንድትል፣ እንድትስቅ፣ ዘና እንድትል አድርጓታል ማለት ነው። እናም ታዲያ ኤፍራታም እንዲህ ብላለች፣ ለአንድ ሳምንት ለሁለት ሳምንት እዚህ አልኖርም እያለች ነው። ናታንን አይታው ወደዛ ብትሄድ ደስ ይለኛል። ናታን በዛን ናታን ኤፍራታን በጣም ናፍቋል፣ እንዲያት ይፈልጋል። ትረዳኛለች አትረዳኝም የሚለው ጥያቄ አለበት እና ለዛም እረፍት እንዲያገኝ አይታው ብትሄድ የበለጠ ድራማ ውበት ይኖረዋል። ሲቀጥል ደግሞ እንደው እዛ ቦታ ላይ ገኒ ሄዳ ልጅሽ ነይ ልጄ እንደው ተረጂ ብላ ይህ ብላ ብታለቅስባትና ኤፍራታ ያንን ችግር አውቃ ከዛ ቤት የሚላቀቁበት ቀን ናፍቆኛ ማለት ነው። ቤዛ በጣም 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 በገንዘቧ የምትመጻደቅ ልጅ ናት። በገንዘቧ ማድረግ የማይቻል የሌለ እስከሚመስላት ድረስ ነው። እናም ሀረግ ድራማ በጣም ደስ የሚል አስተማሪ የሆነ ድራማ ነው። ሀረግ ድራማን እንዴት አያችሁት? እኔ በጣም እያሳዘነችኝ ያለችው ገኒዬ ናት። ገኒ ለልጇ ስትል ተሰቃየች። እናም ደግሞ አሁን ላይ እንዳያፍኑባት ዛሬ ነገ ነግራታለሁ፣ ዛሬ ነገ ልጄን እንደዚህ እላታለሁ እያለ እያሰበች እንዳያግቱባት በጣም ጨንቆኛል። እና ለማንኛውም እኔ ድራማ አያለሁ። እንደ ሀረግ ድራማ ልቤን ወስዶት የወሰደው ድራማ የለም። በጣም በጉጉት ነው የምጠብቃቸው። በጣም ነው የምወዳቸው። እናም ሉሊት ለራሱ በጣም ታናድደኛለች፣ ግን አንዳንድ ቦታ ላይ ደግሞ የሆነ አላ የምትሰራቸው የሆኑ የሚያደምቁ ነገሮች አሏት፣ እንደ ሞልቃቃ ነገር የሚያደርጋት ነገር ላይ። እና ትናንትና ደግሞ ለኤፍራታ ሁሉን ነገር ስትነግራት ደስ ብሎኛ ማለት ነው። እንግዲህ እሷም ኤፍራታን ለመግደል መድኃኒት ምግብ ላይ አድርጋ እስከ መስጠት ደርሳለች። እሷ ያኔ ከድርጅቱ ሀብት ንብረት ለመውሰድ ነው እንግዲህ ያደረገችው። እና ምንም ሆነ ምን ግን ትናንትና ማታ ሙሉውን ስለነገረቻት በጣም ደስ ብሎኛል። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ ማለት ነው። እናም ቀጣይ ምን ይሆን ብላችሁ ታስባላችሁ? እውነት ጽዮን አርግዛ ነው መቼ እንዴ? እኛ ምስክር ነን። ናታን በተኛበት ጧት ነው የተነሳው። ምንም እንዴ የሰው የእንቅልፍ ክኒን ውጦ እኔ እኮ እንዴት ነው የምታስበው? የእንቅልፍ ክኒን እኮ የ24 ሰዓት ከሆነ በዛን ሰዓት ነው የምትነቁት። የ6 ሰዓት ከሆነ በዛን ሰዓት ነው የምነቁት።
እና አርግዣለሁ ብላ ስትላት እንዴት እንዳመነቻት ለራሱ እኔ ለራሴ ግራ ገባኝ ማለት ነው። እና ውድ ቤተሰቦቼ ናታንን በገንዘቧ በብሯ ወይንም ደግሞ ባላት ነገር ሁሉ ተጠቅማ የራሷ መሆን አትችልም። ፍቅር በገንዘብ አይገዛም። ፍቅር በገንዘብ አይለካም። ግን ከቤዛ አይነት አስመሳይ ሰው ይጠብቃችሁ ማለት ነው። በጣም ራስ ወዳድ ናት። በጣም ኤፍራታ እህቴ ናት እህቴ ናት ትላለች። እሷ ደግሞ ኤፍራታን ጉድጓድ ቆፍራ ለመቅበር ደፋ ቀና እያለች ነው። ኤፍራታን ለማናደድ፣ ኤፍራታን ለማበሳጨት፣ ኤፍራታን የሆነ በቃ ላይ አይደለ ብን ብላ እንድትጠፋላት ትፈልጋለች። ናታንን የግሏ ለማድረግና ይህ ነገር መቼ ነው የሚያበቃው የሚለውን እንግዲህ አብረን የምናይ ሆና። ወደ ቤተሰቦቼ አብራችሁ ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። ክበሩልኝ። ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ወጥቶ ከመቅረት እግዚአብሔር ይጠብቀን። Subscribe አድርጉ።